አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። አላህ በያላችሁበት ሰላማችሁን ያብዛልኝ እላለሁ። በመቀጠል የዩቲዩብን like፣ subscribe፣ share ማድረጋችሁን አትርሱ። እንደዚሁም የደውል ምልክቱን ብትጫኑ ምን ጊዜ የሚለቃቸው ምርጥ ምርጥና አስተማሪ ቪዲዮዎች ይደርሷቸዋል። ኢንሻአላሁ ተዓላ ዛሬ ይዤላችሁ የቀረብኩት ደስተኛ ለመሆን የሚረዱ 10 የህይወት ታሪኮችን ይዤላችሁ ቀርባለሁ። እንደምትጠቀሙበት ተስፋ አለኝ ማለት ነው። እስከዛ ድረስ አብራችሁ ይቆዩ። የመጀመሪያው ራስህን ከሌላ ሰው ጋር አታፎካክር ይላል። ሁላችንም እንደ አሻራችን ሁሉ ባህሪያችንና ፍላጎታችን በጣም ይለያያል። ደስተኛን ከሚያጠፉ ምክንያቶች አንደኛው ራስህን ከሰው ጋር ማፎካከር ነው። አሳ ደስታዋን እንደ ወፍ በሰማይ ላይ ብትፈልግ፣ ወፍ ደግሞ እንደ አሳ ደስታዋን በውሃ ውስጥ ብትፈልግ ሁለቱም ሳይደሰቱ ይቀራሉ። ስለዚህ ደስታህን በራስህ መለኪያ ለካው። አንተ በሌሎች ስትቀና ሌሎች በአንተ እንደሚቀኑብህ እወቅ። ሁለተኛ፣ አትኩሮትህን በሌለህ ነገር ሳይሆን ባለህ ነገር ላይ አድርገው። ምክንያቱም ካንተ በላይ ሀብታም አለ፣ ካንተ በላይ ድሃ አለ፣ ካንተ በላይ አካለ ስንኩል አለ፣ ካንተ በላይ ደግሞ ጤነኛ አለ። ስለዚህ የጎደለህስ ምንድን ነው? ያለህስ ምንድን ነው? ብታመዛዝነው የቱ ይበልጣል? ብዙዎቻችን ሀሳብና አትኩሮቶቻችን በሌለን ነገር ላይ ስለሆነ ያለንን ነገር ሳንጠቀምበት እንቀራለን። ደስተኛ ለመሆን ሁሉም ነገር ሊኖርህ አይገባም። በደንብ ካስተዋልከው አሁን ያለህ ነገር ደስተኛ ለመሆን በቂ ነው። ምክንያቱም አንተ ያለህን የሚመኙ ምስኪኖች ብዙ ናቸው። ሶስተኛ፣ ራስህን ሁን ይላል። በዚህ ምድር ላይ ሌላን ለመምሰል እንደመሞከር ከባድ ነገር አለ? ሌላውን ለመምሰል ስትሞክር የምትጣላው ከሰው ጋር ሳይሆን ከገዛ ራስህ ጋር ነው። እናም ራስህን አታስቀይመው። እውነተኛ ወዳጅህ ያንተን ማንነት ይቀበልሃል። ከምንም በላይ ራስህን በመሆን ከራስህ ጋር ሰላም ፍጠር። አራተኛ፣ ሁሉንም ለማስደሰት አትሞክር። አንድ ነገር ስታደርግ ሰዎች ደስ እንዲላቸው ብለህ ሳይሆን ትክክለኛና አንተ ያመንክበት ነገር ስለሆነ ይሁን እና ደግሞ ለፈጣሪህ ይሁን። በዚህ ምድር ላይ ምንም አይነት እንኳን ዳኢ ብትሆን፣ ሸህ ብትሆን እንኳን ሁሉንም ሰዎች ማስደሰት አትችልም። ስለዚህ የምታደርጋቸው ነገሮች ከህሊናህ ጋር እስከተስማሙ ድረስ በቂ ነው። ለሰው ሳይሆን ለህሊናህ ኑር፣ ለፈጣሪህ ኑር። አምስተኛ፣ የውሸት ደስታን አትፈልግ። በውሸት ደስታና በእውነተኛ ደስታ መካከል ትልቅ ልዩነት አለ። የውሸት ደስታ ጊዜያዊ በመሆኑና ከውጭ በምናገኛቸው ነገሮች የሚመጣ ነው። ሐዘናችንን ለጊዜው የሚጋርድ ጊዜያዊ ማስታገሻ። እውነተኛ ደስታ ግን ሐሳባችንን፣ ዓላማችንን፣ ምግባራችንን ሲጣመር የሚፈጠር ስሜት ነው። ሐዘን እና መከራችን ሳንደብቅ የምንጽናናበት እውነተኛ ደስታ ነው ማለት ነው። ስድስተኛ፣ ማንን እንደምታገኝ አታውቁምና ለሁሉም ሰው ቅን ሁን። ከመንገደኛው አንስቶ እስከ ቅርብ ወዳጅህ ድረስ ሰዎች በእኛ ላይ ትልቅ አስተዋጽኦ አላቸው። በሕይወትህ የምታሰፍራቸው ነጥቦች ሁሉ በኋላ ላይ ተያይዘው መስመር መስራታቸው አይቀሩም። የተናቀው ድንጋይ የማዕዘን ራስ ይሆናል ተብሏል። ሰዎችን አትናቅ። የትኛውም አጋጣሚ ለምታገኛቸው ሰዎች ትክክለኛ ነገር አድርግ። ሰባተኛ፣ መለወጥ የማትችለውን ነገሮች ተቀበላቸው። መለወጥ የማትችላቸው ነገሮች ተቀበላቸው። ብዙዎች ጭንቀት ውስጥ የሚገቡበት መለወጥ የማይችሏቸውን ነገሮች ለመለወጥ ስለሚጥሩ ነው። ምንም እንኳን በሕይወታችን ውስጥ አብዛኛው ነገሮች ላይ ስልጣን ቢኖረንም መለወጥ የማንችላቸው ነገሮች አሉ። ከአቅምህ በላይ በሆኑ ነገሮች ራስህን አታጨናነቅ። ከአቅም በላይ የሆኑ ነገሮችን ለአላህ ሱብሓነሁ ወተዓላ ስጣቸው። ስምንተኛ፣ የራስህ እውነተኛ ወዳጅ ሁን። ለራስህ እውነተኛ ሁን። ምንጊዜም እንኳን ሰዎች በአንተ ቢያምኑብህና ቢመኩብህ አንተ በገዛ ራስህ ካላመንክ ሕይወትህ ምንም ዋጋ የለውም።
ከሰዎች ፍቅር በላይ የራስህ ፍቅር ወሳኝ ነው። የሚገርመው ሰዎች ራሱ ሊወዱህ የሚችሉት አንተ በመጀመሪያ ራስህን በመውደድህ ስትችል ነው። ራስህን በደንብ ተተንከባከብከው ሲያጠፋ ጌታህን ይቅር እንዲለው ዚክር በማድረግ፣ ጌታህን በማውሳትና ለጌታህም ተውበት ስታደርግ ለራስህ አላህ ይቅር እንዲልህ አላህን ጠይቀው። ሲደክምህ አበራታው፣ ሲሳካለት አሞካሸው። አልሐምዱሊላህ ብለህ ጌታህንም አመስግነው። ላንተ ካንተ የቀረበ ማንም የለህም። ላንተ ቅርቡ ከፈጣሪህ በመቀጠል አንተ ራስህ ነህ። ዘጠነኛ፣ መልካም አስብ፣ መልካም ተናገር። በመጀመሪያ ሰው ያስተሳሰቡ ውጤት መሆኑን እመን። አሁን የምንኖረው ሕይወት ያመላከተችንን እና ያስተሳሰባችን ውጤት ነው። ይህን ካወቅን አስተሳሰብህን በጥንቃቄ አጢነው። ደስተኛ ለመሆን የተመረጠ አስተሳሰብ ሊኖርህ ይገባል። አስረኛ፣ ለምን እንደምትኖር እወቅ። ሕይወት ማለት የተሰጠህ ኃላፊነት ለመጨረስ የተሰጠችህ ጊዜ ናት። ከአላህ ሱብሓነሁ ወተዓላ የተሰጠችህ፣ አላህ የጻፈልህ ጊዜ ናት። ኃላፊነትህ ምንድን ነው? በሕይወትህ ማድረግ የምትፈልገው ነገር ምንድን ነው? መልሱ ካወክ ለሕይወትህ ያለህ አመለካከት ይለወጣል። ስለዚህ ምንጊዜም ከፈጣሪ ጋር በመሆን፣ ፈጣሪን በማስተዋል፣ ፈጣሪን በመገዛት ምንጊዜም ለሕይወትህ ጠቃሚና ጥሩ ነገሮችን እሰብላት። እንደምትጠቀሙበት ተስፋ አለኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወጀዛኩሙላሁ ኸይር።